ስነ ምግባር ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 5 ትምህርቱ ከጥቂት ሰኮንዶች በኋላ ይቀርባል።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት የቀረበ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም። የዛሬውን የትምህርት ፕሮግራማችንን ለመከታተል እንዲያመቻችሁ እስኪ ቀጥሎ የማቀርብላችሁን አጭር ግጥም በሚገባ ተከታተሉ። እናንተ ተማሪዎች በርትታችሁ ስሩ፣ ውጤታማ ሆናችሁ ሁሌ እንድትኮሩ፣ እርስ በራሳችሁ ከተከባበራችሁ ኃላፊነታችሁን በውል ትወጣላችሁ። ጥንትም የነበረ ዛሬም የከበረ ታላቅን ማክበር ነው ዘላለም የኖረ። እናትና አባትን ማክበር መልካም ስነ ምግባር መሆኑን አውቃችሁ በየዕለቱ እየተገበራችሁ ለጥሩ ስነ ምግባር ሁሌ ትተባበራላችሁ። ለጥሩ ስነ ምግባር ሁሌ ትተባበራላችሁ። ተማሪዎች ግጥሟን ተከታተላችሁ? ለመሆኑ የግጥሟ መልእክት ምን ይመስላችኋል? የግጥሟ ፍሬ ሐሳብ ምን እንደሆነ ለመምህራችሁ ንገሩ። መምህር እባክዎ የጥቂቶቹን ሐሳብ ቢቀበሏቸው፣ ለዚህም የ20 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ተማሪዎች የግጥሟን ፍሬ ሐሳብ ተናገራችሁ? የግጥሟ ፍሬ ሐሳብ ለውጤታችሁ ከፍተኛ መሆን ጠንክራችሁ መስራት እንዳለባችሁ፣ ለዚህ ደግሞ መልካም ስነ ምግባር አስፈላጊ መሆኑን የሚገልጽ ነው አላችሁ። መልካም። የዛሬው የትምህርት ርዕሳችንም የስነ ምግባር ምንነትና መገለጫዎች የሚል ይሆናል። የዛሬው የትምህርት ርዕሳችን የስነ ምግባር ምንነትና መገለጫዎች የሚል ነው። ከግጥሙ እንደተረዳችሁት መልካም ስነ ምግባር የመልካም ግንኙነትና አኗኗር መሰረት መሆኑን ነው። ለመሆኑ ተማሪዎች ስነ ምግባር ማለት ምን ማለት ነው? ስነ ምግባር ስንል ምን ማለት እንደሆነ እስኪ የምታውቁትን ያህል መልሳችሁ ለመምህራችሁ ንገሩ። መምህር እባክዎ መልሶቻቸውን ይቀበሏቸው። አሁንም የ20 ሰከንድ ጊዜ ይኖረናል። ተማሪዎች ስለ ስነ ምግባር ምንነት ለመምህራችሁ ነገራችሁ? ጥሩ። ስነ ምግባር ትክክለኛና ትክክለኛ ያልሆነ ባህሪ መለኪያ ነው። አንድ ሐሳብ ወይም ድርጊት ተቀባይነት ያለው ወይም የሌለው፣ መልካም ወይም መጥፎ፣ ትክክል ወይም ስህተት መሆኑን የሚገለጽበት ነው ካላችሁ በትክክል መልሳችኋል። ስነ ምግባርን በተመለከተ በጎ ሥራ በሠራን ቁጥር የሚያስመሰግነን፣ መጥፎ ሥራ ስንሠራ ደግሞ የሚያስወቅሰን ድርጊት ነው። ስለሆነም ስነ ምግባር በሁለት ይከፈላል ማለት ነው። መጥፎ ድርጊት ፈጽመን ከሆነ መጥፎ ስነ ምግባር አሳይተናል ማለት ነው። ጥሩ ድርጊት ከፈጸምን ደግሞ ጥሩ ስነ ምግባር አሳይተናል ማለት ነው። ስለዚህ ስነ ምግባር በምናሳየው ድርጊት ይወሰናል ማለት ነው። ተማሪዎች በአጠቃላይ ስነ ምግባር የሚለው ቃል በየትኛውም ቦታ በማንኛውም ጊዜ በቤተሰባችን፣ በትምህርት ቤታችን፣ በመኖሪያ ሰፈራችን እንዲሁም በሀገራችንና በሕዝባችን የሚፈለጉና የሚደነቁ መልካም ባህሪያትንና ጥሩ ተግባራትን ለማመልከት የምንጠቀምበት ቃል ነው። ተማሪዎች እናንተ ወላጆቻችሁ በቤት ውስጥ እንዲኖራችሁና እንድታሳዩአቸው ከሚፈልጉት የሚያደንቋቸው ባህሪያት ውስጥ እስኪ ጥቂቶቹን ተናገሩ። ወላጆቻችሁ በቤት ውስጥ እናንተ እንዲኖሯችሁና እንድታሳዩአቸው ከሚፈልጉት የሚያደንቋቸው ባህሪያት ውስጥ ጥቂቶቹን እስኪ ተናገሩ። መምህር እባክዎ መልሶቹን ይቀበሏቸው። አሁንም የ20 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ተማሪዎች፣ ወላጆቻችሁ ከእናንተ የሚጠብቁት የመልካም ስነ ምግባር ባህሪያት ምን ምን እንደሆኑ ተናገራችሁ? እናት አባቶቻችሁን ማክበርና መታዘዝ፣ ታላላቆቻችሁን ማክበርና መታዘዝ፣ በቤት ውስጥ ከሚኖሩት የቤተሰብ አባላት ጋር በመዋደድ በሰላምና በፍቅር እንዲሁም በመተሳሰብ አብሮ መኖር ካላችሁ በትክክል መልሳችኋል። ተማሪዎች፣ በትምህርት ቤታችሁ ውስጥ ከእናንተ ከተማሪዎች የሚጠበቁ መልካም ስነ ምግባሮች ምን ምንድን ናቸው ትላላችሁ? በትምህርት ቤታችሁ ውስጥ ከእናንተ ከተማሪዎች የሚጠበቁ መልካም ስነ ምግባሮችስ ምን ምንድን ናቸው ትላላችሁ? አሁንም መልሳችሁን ለመምህራችሁ ንገሩ። አመሰግናለሁ መምህር። ተማሪዎች፣ ከእናንተ ከተማሪዎች በትምህርት ቤት ደረጃ የሚጠበቁ መልካም ስነ ምግባሮች መምህራንን ማክበርና መታዘዝ፣ ከክፍል ተማሪዎች ጋር ተከባብሮ ተዋዶ በሰላም አብሮ መማር፣ የትምህርት ሥራዎችን ሰርቶ መገኘት፣ የትምህርት ቤትን ንብረት እንደራስ በማየት መንከባከብ፣ የትምህርት ቤቱን ማህበረሰብ በማክበርና በመታዘዝ ካላችሁ ትክክል ናችሁ። አዎን፣ እናንተ ተማሪዎች ከትምህርት ቤት ውጪም ሆነ በመኖሪያ አካባቢ መልካም ስነ ምግባር ማሳየት ይጠበቅባችኋል። ለምሳሌ በአውቶቡስ ውስጥ ታላላቆችን በማክበር ከመቀመጫ ተነስቶ እነሱ እንዲቀመጡ በማድረግና በመኪና መንገድ ላይም አረጋውያን ሲያቋርጡ እጃቸውን በመያዝ በማሻገርና በመሳሰሉት ድጋፍ በማድረግ በመታዘዝ መልካም ስነ ምግባር ልታሳዩ ይገባል። ተማሪዎች፣ በቤተሰብ ደረጃ ልትፈጽሟቸው የሚገቡ በርካታ የስነ ምግባር መገለጫዎች ውስጥ አንዱ እናትና አባትን ማክበር ነው ብለናል። ታዲያ ወላጆቻችሁን በምን በምን ሁኔታ ነው አክብሮታችሁን የምትገልጹላቸው? ለወላጆቻችሁ በምን በምን ሁኔታ ነው አክብሮታችሁን የምትገልጹላቸው? እስኪ መልሳችሁን አሁንም ለመምህራችሁ ንገሩ። አመሰግናለሁ መምህር። ወላጆቻችሁን በምን በምን ሁኔታ እንደምታከብሩ መገለጫዎቹን ተናገራችሁ? አዎ፣ እናትና አባት ሲናገሯችሁ፣ ሲመክሯችሁ በትዕግስት ማዳመጥና ምክራቸውን ተቀብሎ በሥራ ላይ ማዋል፣ የቤተሰብን አቅም በመረዳት የምትፈልጉትን በአግባቡ መጠየቅ፣ እናትና አባት ከውጪ ሲገቡ ተነስቶ በአክብሮት መቀበል፣ ዕቃ ይዘው ከሆነ ተቀብሎ እንዲያርፉ ማድረግ፣ አቅማችሁ በሚፈቅደው ሥራ ላይ ተሰማርታችሁ ቤተሰቦቻችሁን ማገዝ የመሳሰሉትን ካላችሁ ጥሩ ብላችኋል። ተማሪዎች፣ እናትና አባት ወላጆች እንደመሆናቸው በተቻለ መጠን ልንንከባከባቸው ይገባል። ሲልኳችሁ በፍጥነት ወደ ተላካችሁበት ቦታ መልእክቱን አድርሳችሁ ምላሹን ይዛችሁ መመለስ ይገባችኋል። እናትና አባትን ብቻ ሳይሆን ማክበር ያለባችሁ ታላቅንም ጭምር ነው። ታላቆች በዕድሜ የሚበልጡ መካሪዎች፣ አስተማሪዎች፣ ደጋፊዎችም ናቸው። ስለሆነም ታላላቆችን ማክበር ያስፈልጋል። ለመሆኑ ታላቅን ማክበር በምን ይገለጻል? ታላላቆቻችሁን እንዴት ማክበር እንዳለባችሁ እስኪ ለመምህራችሁ ንገሩ። መምህር እባክዎ መልሶቹን ይቀበሏቸው።
አመሰግናለሁ መምህር። ተማሪዎች፣ ታላላቆችን የማክበሪያ መገለጫዎች በቤተሰብ ውስጥ ካሉት አባላት ጋር መከባበርንና መፈቃቀርን በማስፈን፣ በዕድሜ ከፍ ላሉ የቤተሰብ አባላት ተገቢውን አክብሮት በመስጠት፣ ወንድምንና እህትን ሌሎችንም የቤተሰብ አባላትን በማክበርና በማፍቀር፣ ከቤተሰብ ውጪ ያሉትን ታላላቆች በዕድሜ ከፍ ያሉትን በማፍቀርና በማክበር በመልካም ስነ ምግባር መቀበል ይጠበቅባችኋል። ታላቅን ማክበር በትምህርት ቤት ውስጥም ሆነ በአካባቢ ይገለጻል። በትምህርት ቤት ውስጥ ያሉትን ታላላቆች በማፍቀር ክብር በመስጠት፣ በአካባቢ ደግሞ አረጋውያንን በመንከባከብ በማፍቀርና ክብር በመስጠት ሊገለጽ ይችላል። ተማሪዎች፣ እንደየእድገታችሁ፣ እንደ እውቀታችሁ እንዲሁም እንደየዕድሜያችሁ የተለያዩ ኃላፊነቶች አሉባችሁ አይደለም እንዴ? ለምሳሌ እናንተ ታናናሾቻችሁን ቤት ውስጥ የመጠበቅ፣ የመንከባከብ፣ ጉዳት እንዳይደርስባቸው የመጠበቅ ኃላፊነት አለባችሁ። ከእናንተ በታች የሆኑ ሕፃናት መንገድ ሲያቋርጡ እጃቸውን ይዛችሁ የማሻገር፣ ልብሳቸውን በአግባቡ እንዲለብሱ የማድረግ እና የመሳሰሉት ኃላፊነት አለባችሁ። እንግዲህ ተማሪዎች፣ እነዚህን ሁሉ ኃላፊነቶቻችሁን በቤትም በትምህርት ቤትም በአካባቢም እንዲህ ከተወጣችሁ በመልካም ስነ ምግባር የታነጻችሁ ዜጎች ትሆናላችሁ ማለት ነው። ታደርጋላችሁ አይደል ተማሪዎች? በጣም ጥሩ። እንግዲህ ከመሸጋገሪያው ሙዚቃ በኋላ ደግሞ እስካሁን ከተነጋገርንባቸው ጥቂት ጥያቄዎች እጠይቃችኋለሁ። ተዘጋጅታችሁ ጠብቁኝ። ተዘጋጃችሁ ተማሪዎች? መልካም። የመጀመሪያው ጥያቄ፣ ውጤታማ ለመሆን ኃላፊነትን መወጣት ያስፈልጋል። በሕይወት ውስጥ ውጤታማ ለመሆን ኃላፊነትን መወጣት ያስፈልጋል። ይሄ እውነት ነው ወይስ ሐሰት? ተማሪዎች፣ መልሱ እውነት ነው ካላችሁ በትክክል መልሳችኋል። ሌላው ጥያቄ፣ ስነ ምግባር ስንል ትክክለኛ ለሆነ ባህሪ ብቻ መለኪያ ነው። እውነት ወይስ ሐሰት? ልድገመው። ስነ ምግባር ትክክለኛ ለሆነ ባህሪ ብቻ መለኪያ ነው። እውነት ወይስ ሐሰት? ተማሪዎች፣ መልሱ ሐሰት ነው። ምክንያቱም ስነ ምግባር ትክክለኛም ትክክለኛ ላልሆነም ባህሪ መለኪያ በመሆኑ ነውና። ተከታዩ ጥያቄ፣ በትምህርት ቤት ውስጥ የመልካም ስነ ምግባር መገለጫ ከሆኑት ውስጥ አንዱ መምህራንን ማክበርና መታዘዝ ነው። እውነት ወይስ ሐሰት? ልድገምላችሁ። በትምህርት ቤት ውስጥ የመልካም ስነ ምግባር መገለጫ ከሆኑት ውስጥ አንዱ መምህራንን ማክበርና መታዘዝ ነው። እውነት ወይስ ሐሰት? ተማሪዎች፣ መልሱ እውነት ነው። ተከታዩ ጥያቄ፣ አቅም ከሚፈቅደው በላይ በመስራት ቤተሰብን ማገዝ ተገቢ ነው። እውነት ወይስ ሐሰት? ልድገመው። አቅም ከሚፈቅደው በላይ በመስራት ቤተሰብን ማገዝ ተገቢ ነው። እውነት ወይስ ሐሰት? መልሱ ሐሰት ነው። ምክንያቱም ከአቅም በላይ መስራት ለጉዳት ይዳርጋልና ነው። የመጨረሻው ጥያቄ፣ ታናናሾችን መጠበቅና መንከባከብ፣ ንጽህናቸውን እንዲጠብቁ መርዳት ኃላፊነትን መወጣት ነው። እውነት ወይስ ሐሰት? ልድገመው። ታናናሾችን መጠበቅና መንከባከብ፣ ንጽህናቸውን እንዲጠብቁ መርዳት ኃላፊነትን መወጣት ነው። እውነት ወይስ ሐሰት? ተማሪዎች፣ መልሱ እውነት ነው።
እንግዲህ የዛሬው ትምህርታችንን በዚሁ አበቃን። በሌላ ዝግጅት እስክንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች። መለያ፣ ይህ የሚተላለፍ አይደለም። የስነ ዜጋ ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 6 ትምህርቱ ከጥቂት ሰኮንዶች በኋላ ይቀርባል።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት የቀረበ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም። ባለፈው ሳምንት ትምህርታችን የሥነ ምግባር ምንነትና መገለጫዎቹን እንደተማራችሁ ታስታውሳላችሁ? አሁን ዛሬ ደግሞ በተማሪዎች ስለሚፈጸሙ የሙስና አይነቶች ትማራላችሁ። ዛሬ ደግሞ በተማሪዎች ስለሚፈጸሙ የሙስና አይነቶች ትማራላችሁ። ለመሆኑ ሙስና ማለት ምን ማለት ነው? ሙስና ማለት ምን ማለት ነው? እስኪ ስለ ሙስና የምታውቁትን ያህል መልሳችሁን ለመምህራችሁ ንገሩ። መምህር እባክዎ መልሶቻቸውን ቢቀበሏቸው የ30 ሰከንድ ጊዜ ይኖረናል። ተማሪዎች፣ ስለ ሙስና ምንነት የምታውቁትን ያህል ለመምህራችሁ ነገራችሁ? መልካም። ሙስና ጉቦ መውሰድ ወይም መቀበል፣ ያልደከሙበትንና የማይገባ ጥቅም ለማግኘት ሲባል የሚፈጸም ድርጊት ነው ካላችሁ በትክክል መልሳችኋል። ተማሪዎች፣ ሙስና ስልጣንን መከታ በማድረግ በሕገ ወጥ መንገድ የግል ጥቅምን ለማግኘት የሚፈጸም ድርጊት ነው። በትምህርት ቤት ውስጥ በተማሪም ሆነ በመምህሩ ሙስና ሊፈጸም ይችላል። ተማሪዎች፣ በትምህርት ቤት ውስጥ በተማሪዎች አማካይነት ስለሚፈጸሙ የሙስና አይነቶች በተመለከተ አጭር ትረካ ይቀርብላችኋል። ከመሸጋገሪያው ሙዚቃ በኋላ በደንብ ተከታተሉ።
ሳምቤክስ በአዲስ አበባ በጉለሌ ክፍለ ከተማ ውስጥ የተወለደና እድሜውም ለትምህርት ሲደርስ በድሮ እቴጌ መነን በዛሬው ድል በትግል ተብሎ በሚጠራው ትምህርት ቤት ገብቶ መማር የጀመረ ወጣት ነው። ወላጆቹ ለሳምቤክስ ጥሩ እንክብካቤ ያደርጉለታል። ከትምህርት ቤት ሲመለስ መክሰሱ ተዘጋጅቶለት ከተመገበ በኋላ ለአንድ ሰዓት ያክል ያርፋል። ከጎረቤት ጓደኞቹ ጋር ኳስ ይጫወታል። ተረት ተረት ያወራሉ። ስለ ትምህርት ቤታቸው ይነጋገራሉ። በጸባዩም ጥሩ ስለነበረ ጓደኞቹ በጣም ይወዱታል፣ ያከብሩታል። ሳምቤክስ እድሜው እየጨመረ ሲሄድ የትምህርት ደረጃው በዚያም መጠን ጨምሯል። በትምህርቱም ጎበዝ ስለነበር የጎረቤት ልጆች ያስጠናል፣ ጎበዝ እንዲሆኑ ይመክራል። ወላጆቹም የዕለት ተዕለት ድርጊቱን ይከታተላሉ። እናቱ ወይዘሮ ጠጅቱ የጎረቤት ሰው ባገኛቸው ቁጥር ሰላምታ ከሰጣቸው በኋላ ሁሉ ስለ ሳምቤክስ ጥሩነት በማንሳት እንዲያው ያ ልጅ እንዴት ጎበዝ ነው በማለት ያደንቁታል። እናቱን በመኩራራት እንዴታ ማን ያሳደገው መሰላችሁ እያሉ ይመልሱ ነበር። አባትየው አቶ ፋብሪክስ ስለ ልጃቸው ተናግረው አይጠግቡም። ገና ወደ ቤት ሲገቡ ከበር ላይ ሆነው
ጠጅቱ፣ ጠጄ፣ ዛሬስ ድምፅሽ ጠፋ፣ ምን ነው?
ይላሉ። ከዚያም የሳቤክስ አባት አለሁ፣ አቤት ብያለሁ እኮ ባይሰሙኝ ነው እንጂ ሲሏቸው የመጀመሪያው ጥያቄያቸው
ሳምቤክስ አለ? ምን እየሰራ ነው? ጥሪው እስኪ።
አለ፣ የሳምቤክስ አባት እያጠና ነው ብለው ሳምቤክስ ሳምቤክስ አባት ይፈልጉሃል በማለት ይጠሩታል። ሳምቤክስም ሮጦ ይወጣና
እንደምን ዋልክ አባዬ?
ገና ከማለቱ አባትየው
አንተ ጎበዝ፣ አንተ ጀግና፣ ለወደፊት ትልቅ ሰው ትሆናለህ
እያሉ እቅፍ አድርገው ከሳሙት በኋላ ያበረታቱታል።
በርታ፣ ትምህርት ጥሩ ነው። ካልተማሩ ዛሬ መንገዱ ሁሉ ጨለማ ነው። ስለሆነም በርትተህ አጥና። እዚያ ሰፈር ካሉት ልጆች ጋር እንዳትገጥም። እነሱ አይማሩም፣ መልካም ስነ ምግባር የላቸውም
በማለት በጊዜው ይመክሩታል። ሳምቤክስ የአባቱ ምክርን የመቀበል ስሜቱ እየቀዘቀዘ መጣ። በየዕለቱ የማጥናት ፍላጎቱም ቀነሰ። በውጤቱ እያሽቆለቆለ ሄደ። ይባስ ብሎም የቤት ስራን ወይም ፈተናን በራሱ ከመስራት ይልቅ ከሌሎች መኮረጅ ወይም መገልበጥ ስራዬ ብሎ ተያያዘው። ከአባቱና ከእናቱ ተደብቆ አባቱ ከነገሩት መልካም ስነ ምግባር ከሌላቸው ልጆች ጋር መዋል ጀመረ። ልጆቹ ጫት የመቃም ሲጋራ የማጨስ ልምድ ስለነበራቸው እርሱንም አስለመዱት። እርሱም ሱሰኛ እየሆነ በመሄዱ የሌሎች ተማሪዎችን ንብረት እየሰረቀ ለሱሱ መወጫ ማድረግ ጀመረ። በትምህርቱም ላይ የነበረው እንቅስቃሴ እየተዳከመ ትምህርት ቤት ቀድሞ ይገኝ የነበረው በአጉል ሱስ ከተጠመደ በኋላ ትምህርት ቤት ዘግይቶ መሄድ የሱስ ስሜቱ ሲያይልበት ቀድሞ ከሰዓቱ በፊት መውጣትን አዘወተረ። እንዲያው ባህሪው የባሰው እየተበላሸ በመሄዱ የትምህርት ቤቱን ንብረት በጥንቃቄ አይዝም። ማበላሸት፣ ሰርቆ ወስዶ በመሸጥ የሱሱ ማስታገሻ ማድረግ የዕለት ተዕለት ስራው አደረገው። በዚህም በወላጆቹና በትምህርት ቤቱ የተጠላና የማይወደድ ተማሪ በመሆኑ ከትምህርት ቤቱ ተባረረ።
ተማሪዎች ስለ ሳምቤክስ የቀረበላችሁን ትረካ ተከታተላችሁ? እስኪ ከትረካው እንደተረዳችሁት በትምህርት ቤት በተማሪዎች የሚፈጸሙ የሙስና አይነቶችን ዘርዝራችሁ ለክፍል መምህራችሁ ንገሩ። ከትረካው በተረዳችሁት መሰረት በትምህርት ቤት በተማሪዎች ስለሚፈጸሙ የሙስና አይነቶችን ለክፍል መምህራችሁ ንገሩ። ለዚህ የ30 ሰከንድ ጊዜ ይኖረናል። ተማሪዎች በትምህርት ቤት በተማሪዎች የሚፈጸሙ የሙስና አይነቶችን ዘርዝራችሁ ለክፍል መምህራችሁ ተናገራችሁ። መልካም። የቤት ስራን ወይም ፈተናን በራስ ከመስራት ይልቅ ከሌሎች መኮረጅ ወይም መገልበጥ፣ የሌላ ተማሪን ንብረት ሰርቆ በመውሰድ ለራስ ጥቅም ማዋል የመሳሰሉ ናቸው ካላችሁ በትክክል መልሳችኋል። ተማሪዎች ከሳምቤክስ ብልሹ ድርጊት ስናይ በትምህርት ቤት በተማሪዎች የሚፈጸሙ ድርጊቶች እነዚህ ብቻ ናቸው ትላላችሁ? ለአብነት ያህል የትምህርት ቤት ንብረት በጥንቃቄ አለመያዝ፣ ማበላሸት ወይም ሰርቆ በመውሰድ ልክ እንደ ሳምቤክስ ለሱስ ማስታገሻ ማድረግ፣ ትምህርት ቤት ዘግይቶ መግባት ማለትም ማርፈድ፣ የመማሪያ ሰዓት በማቃጠል ጊዜን ለግል ጉዳይ መወጫ ማድረግ፣ አሁንም እንደ ሳምቤክስ ሁሉ የሱሱ ወይም የሐራራው ጊዜ ሲደርስ ተደብቆ ከክፍል ሾልኮ ቀድሞ መውጣት የመሳሰሉት በትምህርት ቤት በተማሪዎች የሚፈጸሙ የሙስና አይነቶች ናቸው። ተማሪዎች ከተጠቀሱት ውጪ በተማሪዎች የሚፈጸሙ ሌሎች የሙስና አይነቶች የሉም እንዴ? ከተጠቀሱት ውጪ በተማሪዎች የሚፈጸሙ ሌሎች የሙስና አይነቶች የሉም እንዴ? ይኖራሉ እኮ። እስኪ በአካባቢያችሁም ሆነ በትምህርት ቤታችሁ ያስተዋላችኋቸውን ሌሎች ብልሹ ተግባራትን ለመምህራችሁ ንገሩ። በአካባቢያችሁም ሆነ በትምህርት ቤታችሁ ያስተዋላችኋቸውን ሌሎች ብልሹ ተግባራትን ለመምህራችሁ ንገሩ።
መምህር እባክዎ መልሶቹን ይቀበሏቸው። ለዚህም የ30 ሰከንድ ጊዜ ይኖረናል። ተማሪዎች ሌሎች ብልሹ ተግባራትንስ ተናገራችሁ? ለምሳሌ በስውርና ባልታወቀ መንገድ በሴት ተማሪዎች ላይ ጉዳት ማድረስና መዝረፍ፣ ለጓደኞቻቸው የማድላትና ሌላውን መጉዳት፣ በተማሪዎች መካከል አለመግባባትን በመፍጠር ለጥል መዳረግ የመሳሰሉት ናቸው ካላችሁ ትክክል ናችሁ። ተማሪዎች በትምህርት ቤት በተለያየ መልኩ በተማሪዎች ሙስና ይፈጸማል። በተለይም ትምህርታችሁን በጥሩ ሁኔታ ለመከታተልና ውጤታማ ለመሆን ሳምቤክስን ያበላሹትንና መጥፎ ስነ ምግባር እንዲኖረው ካደረጉ አይነት ተማሪዎች መራቅ አለባችሁ። የስነ ምግባር ችግር ያጋጠሟችሁን ጓደኞች ጥሩ እንዲሆኑና ትምህርታቸውን እንዲከታተሉ ምከሯቸው። እንደ ተማሪ ሳምቤክስ በጓደኞቻቸው ተታለው ወደ ሙስና የሚገቡትንና የስነ ምግባር ችግር ያለባቸውን ሙሉ በሙሉ እንዲያስወግዱ ምክር መስጠቱ አስፈላጊ ነው። ምክሩም በራሳቸው በመተማመን በርትተው እንዲያጠኑና መኮረጅ ጠቃሚ አለመሆኑን ተገንዝበው እንዲሰሩ፣ የሌላ ተማሪን ንብረት መስረቅና መውሰድ ተገቢ አለመሆኑን፣ ሌብነት በህብረተሰብ የተጠላ መጥፎ ድርጊት መሆኑን በመግለጽ የትምህርት ቤት ንብረት የራስ ንብረት በመሆኑ በጥንቃቄ መያዝ እንዳለበት በማስተማር ማርፈድም ሆነ ቀድሞ መውጣት ሊያገኝ የሚቻለውን እውቀት የሚያሳጣ መሆኑን እንዲገነዘቡና በትምህርቱም ደካማ እንደሚሆን በማሳወቅ መምከሩና እንዲመለስ ማድረጉ አስፈላጊ ነው። ስለሆነም ሁላችሁም የሥነ ምግባር ችግር ላለባቸው ተማሪዎች ምከሯቸውና እንዲመለሱ አድርጓቸው። ተማሪዎች በመቀጠል ደግሞ እስካሁን ከተነጋገርንባቸው ፍሬ ሐሳቦች ጥቂት የክለሳ ጥያቄዎች እሰጣችኋለሁ። ከመሸጋገሪያው ሙዚቃ በኋላ ጠብቁን። ተማሪዎች ተዘጋጃችሁ? መልካም። የመጀመሪያው ጥያቄ፣ አንድ ሰው ያልደከመበትንና የማይገባውን ጥቅም ለማግኘት ሲል የሚፈጽመው አግባብ ያልሆነ ድርጊት ምን ይባላል? ልድገምላችሁ። አንድ ሰው ያልደከመበትንና የማይገባውን ጥቅም ለማግኘት ሲል አግባብ ያልሆነ ድርጊት የሚፈጽም ምን ይባላል? ተማሪዎች ሙስና ይባላል አላችሁ። በጣም ጥሩ። ሌላው ጥያቄ፣ ከሳምቤክስ የህይወት ታሪክ ምን ትማራላችሁ? ከሳምቤክስ የህይወት ታሪክ ምን ምን ትማራላችሁ? ይህንን ለመምህራችሁ ንገሩ እስኪ። 20 ሰከንድ ጊዜ ይኖረናል። ተማሪዎች የሥነ ምግባር ችግር ካለባቸው ልጆች ጋር ጓደኝነት መፍጠር በትምህርት ደካማ ማድረጉን፣ ከትምህርት ቤት እስከ መባረር ማድረስን፣ ከእንደዚህ አይነት ልጆች መራቅና እነሱንም መክሮ መመለስ አስፈላጊ መሆኑን ከትረካው ተምረናል አላችሁ። ትክክል ናችሁ። ሌላው ጥያቄ፣ በትምህርት ቤት ውስጥ በተማሪዎች ሊፈጸሙ ከሚችሉ የሙስና አይነቶች ሁለቱን ጥቀሱ። በትምህርት ቤት ውስጥ በተማሪዎች ሊፈጸሙ ከሚችሉ የሙስና አይነቶች ሁለቱን ጥቀሱ። የቤት ስራን ወይም ፈተናን በራስ ከመስራት ይልቅ ከሌሎች መኮረጅ ወይም መገልበጥ፣ የሌላውን ተማሪ ንብረት ሰርቆ መውሰድ፣ የትምህርት ቤት ንብረትን በጥንቃቄ አለመያዝ፣ ትምህርት ቤት ዘግይቶ መምጣት። ከእነዚህ ውስጥ ሁለቱን ከጠቀሳችሁ በትክክል መልሳችኋል። እንግዲህ ተማሪዎች የዛሬው ትምህርታችን በዚሁ አበቃ። በሌላ ፕሮግራም እንገናኛለን። እስከዚያው ደህና ቆዩን መምህር፣ ደህና ሁኑ ተማሪዎች።
ክፍል ፕሮግራም ቁጥር 7 ትምህርቱ ከጥቂት ሰኮንዶች በኋላ ይቀርባል።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት የቀረበ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም ተማሪዎች፣ የዛሬው የሬዲዮ ትምህርት ፕሮግራማችን ርዕስ የኢትዮጵያ ብሔር ብሔረሰቦች የእኩልነት መገለጫዎች፣ ራስን በራስ የማስተዳደርና በራስ ቋንቋ መጠቀምን ይመለከታል። የዛሬው የትምህርት ርዕሳችን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የእኩልነት መገለጫዎች፣ ራስን በራስ የማስተዳደርና በራስ ቋንቋ መጠቀምን ይመለከታል። ተማሪዎች፣ ለመሆኑ እኩልነት ሲባል ምን ማለት ነው? እስኪ ስለ እኩልነት የምታውቁትን ፍሬ ሐሳብ ለመምህራችሁ ንገሩ። መምህር እባክዎ የጥቂቶቹን መልሶች ይቀበሏቸው። 20 ሰከንድ ይኖረናል። አመሰግናለሁ መምህር። ተማሪዎች፣ እኩልነት ማለት በእኩል ደረጃ ያሉ ሰዎች በግልም ሆነ በቡድን በተመሳሳይ ሁኔታ ሊያገኙት የሚገባ መብትና ጥቅም ነው አላችሁ። ይህን ካላችሁ በትክክል መልሳችኋል። ልድገምላችሁ። እኩልነት ማለት በእኩል ደረጃ ላይ ያሉ ሰዎች በግልም ሆነ በቡድን በተመሳሳይ ሁኔታ ሊያገኙት የሚገባ መብትና ጥቅም ነው። እኩልነት በተመሳሳይ ደረጃ ላይ የሚገኙ ሰዎች በሚገባ ኃላፊነታቸውን መወጣታቸውን ያጠቃልላል። የሰው ልጅ ሰው ስለሆነ ብቻ ከሌሎች እኩል መብቱ ሊከበርለት ይገባል። ይህ ደግሞ የሚተገበረው በዲሞክራሲያዊ ስርዓት ውስጥ ነው። ተማሪዎች፣ ስለዚሁ ትምህርት ማለትም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እኩልነት ላይ ያተኮረ ትምህርት በቃለ ምልልስ መልክ ከባለሙያ ጋር የተዘጋጀውን ከመሸጋገሪያው ሙዚቃ በኋላ እናቀርብላችኋለን። በደንብ ተከታተሉ። አቶ ነስረዲን አባብያ ዛሬ በስቱዲያችን ተገኝተው ለተማሪዎቼ ማብራሪያ ሊሰጡልን በመምጣቱ በራሴና በተማሪዎቼ ስም ምስጋናዬን አቀርባለሁ።
ኧረ አይገባም። ለእኔም እኮ የሙያ ግዴታ መወጣት እንደመሆኑ መጠን ስለጋበዛችሁኝ ከልብ አመሰግናለሁ።
እሺ፣ እንግዲህ አቶ ነስረዲን፣ ዋናው ትኩረታችን በሀገራችን ስላለው የብሔር ብሔረሰቦችና ሕዝቦች የእኩልነት መብት ጉዳይ ላይ ነው የምንነጋገረው። ለመነሻ ያህል በሀገራችን ስንት ብሔረሰቦች እንደሚገኙ በቅድሚያ ለተማሪዎቻችን ቢያብራሩልን።
ጥሩ ጥያቄ ነው። ኢትዮጵያ ሀገራችን ባለብዙ ብሔር ብሔረሰቦችና ሕዝቦች ሀገር ናት። እነዚህ ብሔረሰቦች ከ80 በላይ እንደሆኑ ይገመታል። እነዚህ ብሔር ብሔረሰቦችና ሕዝቦች በጋራ አብረው የሚኖሩም ናቸው።
ከዚሁ ጋር አያይዘው እነዚህ ብሔር ብሔረሰቦችና ሕዝቦች መብታቸውን በተመለከተ እንዴት እንደሚጠበቅላቸው ቢያብራሩልን።
መልካም። እነዚህ ብሔር ብሔረሰቦችና ሕዝቦች አንዱ ከአንዱ ጋር ሳይበላለጡ ሁሉም እኩል ናቸው። የእኩልነት መብታቸው ተከብሮ የሚኖሩም ናቸው።
እኩል መሆናቸውን ገልጸውልኛል አቶ ነስረዲን። የእኩልነታቸው መገለጫዎችስ ምን ምንድን ናቸው ይላሉ?
የእኩልነታቸው መገለጫዎች ራሳቸውን በራሳቸው ማስተዳደራቸው፣ በቋንቋቸው መገልገላቸው፣ ባህላቸውን የማበልጸግና የራሳቸው ሃይማኖት የማራመድ መብታቸውን ተግባራዊ ማድረጋቸው ነው።
እንግዲህ ራሳቸውን በራሳቸው ማስተዳደራቸው ስንል እስኪ ለተማሪዎቻችን ይሄን ሰፋ አድርገው ቢያብራሩልን።
መልካም። ራሳቸውን በራሳቸው ማስተዳደር ሲባል ራሳቸው በመረጧቸው መሪዎች መመራታቸው፣ ራሳቸው ባጸደቁት ሕገ መንግስት መተዳደራቸው፣ ለራሳቸው ይበጁናል ያሉትን ውሳኔዎች ራሳቸው ማስተላለፍ መቻላቸውን እንዲሁም የመሳሰሉትን ይመለከታል።
መልካም፣ እንግዲህ ራስን በራስ ማስተዳደር እስከ ውሳኔ ማስተላለፍ ድረስና አካባቢን አልምቶ ጠብቆ ማቆየት ጭምር መሆኑን ገልጸውልናል። በቋንቋቸው መገልገላቸው ሲባልስ እንዴት ነው? ይሄንን እስኪ ፍሬ ሐሳቡን ዘርዘር ቢያደርጉልን።
በኢትዮጵያ ውስጥ የሚገኙ ሁሉም ቋንቋዎች አንዱ ከአንዱ ጋር ሳይበላለጡ በመግባቢያነታቸው እኩል ናቸው። ሁሉም ቋንቋዎች ለሚጠቀሙባቸው ህዝቦች የማንነታቸው መገለጫና ባህላቸውን ማንጸባረቂያም ናቸው። በሌላ በኩል ደግሞ በቋንቋቸው መገልገላቸው ሲባል በአፍ መፍቻ ቋንቋቸው መማር መቻላቸው በሌሎች በተለያዩ ቦታዎች በራሳቸው ቋንቋ መጠቀም ማለት ነው። እንዲሁ ለምሳሌ ያህል በፍርድ ቤት የሚዳኙት በራሳቸው ቋንቋ ነው ማለት ነው።
መልካም አቶ ነስረዲን፣ በራሳቸው ቋንቋ መገልገላቸው ጥቅም እንዳለው አንስተውልናል። ጥቅሞቹን እስኪ አሁንም እንደው ሰፋ አድርገው በራሳቸው ቋንቋ ስለመገልገላቸው የሚኖረውን ጥቅም ዘርዘር አድርገው ቢያብራሩልን።
መልካም፣ እንግዲህ ተማሪዎች በጥሞና ተከታተሉኝ። በራስ ቋንቋ መገልገል ብዙ ጥቅሞች አሉት። አንዳንዶቹን ለመጥቀስ ያህል በራስ ቋንቋ መገልገል የምንፈልገውን ሐሳብ ያለምንም ችግር በሚገባ ለመግለጽና ለማስረዳት ያስችለናል። በራስ ቋንቋ መማር የምንማረውን ትምህርት ያለምንም ችግር በቀላሉ እንድንረዳና እውቀታችንን እንድናዳብር ያግዛል። በራስ ቋንቋ መስራት የምንሰራውን ስራ ያለምንም ችግር ማከናወንና ውጤታማ መሆን እንድንችልም ያደርገናል። በአጠቃላይ በራስ ቋንቋ መጠቀም ቋንቋችን እያደገ እየዳበረ እንዲሄድ ያደርጋል። በተለይም በራስ ቋንቋ የመገልገል መብት በሕገ መንግስቱ የተከበረም ነው።
በጣም አመሰግናለሁ አቶ ነስረዲን። ተማሪዎች ከውይይቱ እንደተከታተላችሁት በራስ ቋንቋ መጠቀም ምን ምን ጠቀሜታዎች እንዳሉት ባለሙያው ገልጸውልናል። እንግዲህ ውይይታችን ይቀጥላል። አቶ ነስረዲን፣ የብሔር ብሔረሰቦችና ሕዝቦች ሌላው የእኩልነታቸው መገለጫ ባህላቸውን ማበልጸግና ሃይማኖታቸውን በነጻነት የማራመድ መብታቸውን ተግባራዊ ማድረጋቸው እንደሆነም መግቢያው ላይ ገልጸውልናል። ስለዚሁ ጉዳይ ታዲያ ሰፊ ማብራሪያ ቢሰጡን።
ባህላቸውን ማበልጸግ፣ ሃይማኖታቸውን ማራመድ፣ መብታቸውን ደግሞ ተግባራዊ ማድረጋቸው ሲባል ሁሉም የራሱ የሆነ አኩሪ ባህል እንዳለው አምኖ ማንም ተጽዕኖ ሊያደርግበት ስለማይችል በይፋ ባህሉን ማሳደግ መቻሉን እንዲሁም ሃይማኖታቸውንም ቢሆን በሙሉ ነጻነት መከተል መቻላቸውን የሚያመለክት ነው ማለት ነው።
እንግዲህ አቶ ነስረዲን አባብያ በእውነቱ እዚህ ስቱዲያችን ድረስ መጥተው በኢትዮጵያ ብሔር ብሔረሰቦችና ሕዝቦች መብት ዙሪያ ሰፊ ማብራሪያ ስለሰጡልን በድጋሚ በተማሪዎችና በራሴ ስም አመሰግናለሁ።
እኔም በእውነቱ ለተማሪዎቹ ይህን የመሰለ መግለጫ ለመስጠት በመታደሌ እጅግ በጣም ደስ ይለኛል። አመሰግናለሁ።
ተማሪዎች እስካሁን ከተነጋገርንባቸው ፍሬ ሐሳቦች መካከል ዋና ዋናዎቹን በጥቂቱ ላንሳላችሁ። እኩልነት ማለት በእኩል ደረጃ ላይ ያሉ ሰዎች በግልም ሆነ በቡድን በተመሳሳይ ሁኔታ ሊያገኙት የሚገባ ጥቅምን ወይም መብት ነው። እኩልነት በተመሳሳይ ደረጃ ላይ የሚገኙ ሰዎች በተመሳሳይ ሁኔታ በሚገባ ኃላፊነታቸውን መወጣትንም ያካትታል። የሰው ልጅ ሰው ስለሆነ ብቻ ከሌሎች እኩል መብት ሊከበርለት ይገባል። በኢትዮጵያ ውስጥ ከ80 በላይ የሚሆኑ ብሔረሰቦች ይገኛሉ። እነዚህ ብሔር ብሔረሰቦችና ሕዝቦች አንዱ ከአንዱ ሳይበላለጡ እኩል ናቸው። የእነዚህ ብሔር ብሔረሰቦችና ሕዝቦች እኩልነት ዋና ዋና መገለጫዎች ራሳቸውን በራሳቸው ማስተዳደራቸው፣ በየቋንቋቸው መገልገላቸው፣ ባህላቸውን የማበልጸግና የራሳቸውን ሃይማኖት የማራመድ መብታቸውን በነጻነት ተግባራዊ ማድረጋቸው የሚጠቀሱ ናቸው። ራሳቸውን በራሳቸው ማስተዳደር ሲባልም ራሳቸው በመረጧቸው መሪዎች መመራታቸው፣ ባጸደቁት ሕገ መንግሥት መተዳደራቸው፣ ይበጁናል ያሉትን ውሳኔዎች ራሳቸው ማስተላለፍ መቻላቸውና የመሳሰሉት ናቸው። ሌላው በራስ ቋንቋ መገልገል የምንፈልገውን ሐሳብ ያለምንም ችግር በሚገባ ለመግለጽና ለማስረዳት ያስችላል። በራስ ቋንቋ መማር የምንማረውን ትምህርት ያለምንም ችግር በቀላሉ እንድንረዳና ዕውቀታችንን እንድናዳብር ያግዛል። ሁሉም የራሱ የሆነ አኩሪ ባህል እንዳለው አምኖ ማንም ተጽዕኖ ሊያደርግበት ስለማይችል በይፋ ሁሉም ባህሉን ማሳደግ ይችላል። ተማሪዎች፣ እነዚህ ነበሩ እንግዲህ በዛሬው ትምህርታችን ዋና ዋናዎቹ ፍሬ ሐሳቦች። ከመሸጋገሪያው ሙዚቃ በኋላ ደግሞ ከፍሬ ሐሳቦች ውስጥ የክለሳ ጥያቄዎችን አቀርብላችኋለሁ። ተዘጋጅታችሁ ጠብቁኝ። ተማሪዎች ተዘጋጃችሁ? መልካም። እንግዲህ የመጀመሪያውን ጥያቄ ላቀርብላችሁ ነው። የመጀመሪያው ጥያቄ በእኩል ደረጃ ላይ ያሉ ሰዎች በግልም ሆነ በቡድን በተመሳሳይ ሁኔታ ሊያገኙት የሚገባ መብትና ጥቅም ምን ይባላል? ልድገምላችሁ። በእኩል ደረጃ ላይ ያሉ ሰዎች በግልም ሆነ በቡድን በተመሳሳይ ሁኔታ ሊያገኙት የሚገባ መብትና ጥቅም ምን ይባላል? ምርጫ ሰጣችኋለሁ። ሀ የበላይነት፣ ለ የበታችነት፣ ሐመሩሃ እኩልነት፣ መ አሜን ባይነት። መልሱ እኩልነት የሚለው ነው ካላችሁ ትክክል መልሳችኋል። ሌላኛው ጥያቄ በኢትዮጵያ ውስጥ ስንት ብሔረሰቦች ይገኛሉ ተብሎ ይገመታል? ልድገምላችሁ። በኢትዮጵያ ውስጥ ስንት ብሔረሰቦች ይገኛሉ ተብሎ ይገመታል? 20 ሰከንድ ይኖረናል። ተማሪዎች መልሱ ከ80 በላይ ብሔረሰቦች እንዳሉ ይገመታል ብላችሁ ከመለሳችሁ ትክክል ናችሁ። ተከታዩ ጥያቄ ከሚከተሉት ምርጫዎች ውስጥ ራሳቸውን በራሳቸው ከማስተዳደር አኳያ ትክክል ያልሆነው የትኛው ነው? ሀ ሌሎችን ለመምራት ኃይል መጠቀማቸው፣ ለ ራሳቸው በመረጧቸው መሪዎች መተዳደራቸው፣ መ ባጸደቁት ሕገ መንግስት መተዳደራቸው፣ ሰ ይበጀኛል የሚሉትን ውሳኔ ማስተላለፍ መቻላቸው። ልድገምላችሁ። ምርጫ ነው ጥያቄው። ከሚከተሉት ውስጥ ራሳቸውን በራሳቸው ከማስተዳደር አኳያ ትክክል ያልሆነው ሀ ሌሎችን ለመምራት ኃይል መጠቀማቸው፣ ለ ራሳቸው በመረጧቸው መሪዎች መተዳደራቸው፣ መ ባጸደቁት ሕገ መንግስት መተዳደራቸው፣ ሰ ይበጀኛል የሚሉትን ውሳኔ ማስተላለፍ መቻላቸው። ተማሪዎች ከምርጫዎቹ ውስጥ ትክክል ያልሆነው የመጀመሪያው ሀ ሌሎችን ለመምራት ኃይል መጠቀማቸው የሚለው ነው። ሌላው ጥያቄ በራስ ቋንቋ መገልገል ከሚሰጣቸው ጥቅሞች ውስጥ ያልሆነው የትኛው ነው? ከሚከተሉት ምርጫዎች ውስጥ በራስ ቋንቋ መገልገል የሚሰጣቸው ጥቅሞች ውስጥ ያልሆነው የትኛው ነው? ሀ ሐሳብን በምንፈልገው መንገድ መግለጽ መቻል፣ ለ የራስን ቋንቋ ከሌሎች አስበልጦ ማየት፣ መ በራስ ቋንቋ መማር በቀላሉ እንድንረዳና እውቀታችን እንዲዳብር ስለማድረጉ፣ ሰ በቀላሉ መግባባት በብሔረሰብ ውስጥ መፍጠሩ። ምርጫዎቹ ልድገምላችሁ። ሀ ሐሳብን በምንፈልገው መንገድ መግለጽ መቻል፣ ለ የራስን ቋንቋ ከሌሎች አስበልጦ ማየት፣ መ በራስ ቋንቋ መማር በቀላሉ እንድንረዳና እውቀታችን እንዲዳብር ማድረጉ፣ ሰ በቀላሉ መግባባት በብሔረሰብ ውስጥ መፍጠሩ። ለዚህ 20 ሰከንድ ጊዜ ይኖራችኋል። ተማሪዎች መልሱ ለ የራስን ቋንቋ ከሌሎች አስበልጦ ማየት የሚለው ይሆናል። ተማሪዎች ጥያቄዎቹን በዚሁ አበቃሁ። የዛሬው ፕሮግራማችንም በዚሁ ያበቃል። በሌላ ዝግጅት እስክንገናኝ ደህና ሁኑ። መምህር ደህና ሁኑ ተማሪዎች። መለያ የሚተላለፍ አይደለም። የስነ ዜጋና ስነ ምግባር ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 8 ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት የቀረበ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? ሁላችሁም ደህና ናችሁ አይደል? መልካም። ተማሪዎች፣ ባለፈው ሳምንት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች መገለጫዎች፣ ራስን በራስ ማስተዳደርና በራስ ቋንቋ መጠቀምን በተመለከተ የተዘጋጀውን ትምህርት መማራችሁን ታስታውሳላችሁ? አዎን እንደምትሉ እምነቴ ነው። ታዲያ ከዚያ ከምታስታውሱት ትምህርት መካከል እስኪ ስለ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች መገለጫዎች መካከል የምታስታውሱትን ፍሬ ሐሳብ በጥቂቱ ለመምህራችሁ ንገሩ። መምህር እባክዎ የጥቂቶቹን ሐሳብ ቢቀበሏቸው፣ ለዚህም የ30 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ተማሪዎች፣ ባለፈው ሳምንት ከተማራችሁት የእኩልነት መገለጫዎች ውስጥ ዋና ዋናዎቹ ራስን በራስ ማስተዳደር፣ በራስ ቋንቋ የመገልገል መብት፣ ባህላቸውን ማበልጸግና ሃይማኖታቸውን በነጻነት የማራመድ መብታቸውን ተግባራዊ ማድረግ የመሳሰሉት ናቸው ካላችሁ በትክክል መልሳችኋል። በዛሬው ፕሮግራማችን ደግሞ በትምህርት ቤት የሴትና የወንድ ተማሪዎች የእኩልነት መብት መገለጫዎችን ትማራላችሁ። በዛሬው ፕሮግራማችን ደግሞ በትምህርት ቤት የሴትና የወንድ ተማሪዎች የእኩልነት መብት መገለጫ በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። ተማሪዎች፣ በትምህርት ቤት ውስጥ በጾታ፣ በቀለም፣ በሃይማኖትና በሌሎች ሁኔታዎች መድሎ የማይደረግባቸው አሰራሮች መኖር የእኩልነት መብቶችን መከበር ያመለክታል። በትምህርት ቤት ውስጥ ሴትና ወንድ ተማሪዎች በማንኛውም የትምህርት ቤቱ እንቅስቃሴ ውስጥ እኩል የመሳተፍ መብት አላቸው። ታዲያ ይህንንና ሌሎችንም በተመለከተ ሁለት የአምስተኛ ክፍል ተማሪዎች ሮዛና አህመድ የሚባሉ በዚሁ ርዕስ ዙሪያ ውይይት ያደርጋሉ። ውይይቱን ከመሸጋገሪያው ሙዚቃ በኋላ ትከታተላላችሁ። ዝግጁ ሆናችሁ ጠብቁን።
በትምህርት ቤታችን ውስጥ በተለያዩ ክበባት ሴቶችን ወንዶች እኩል በመሳተፍ ለአመራር ሰጭነት ለመወዳደር እንችላለን።
ትምህርት ቤት እኮ የቀለም ትምህርት መማሪያ ስፍራ ብቻ ሳይሆን ዲሞክራሲያዊ መብታችንን አውቀን በተግባር የምንንቀሳቀስበት ስፍራ ነው።
በትምህርት ቤታችን ውስጥ እኮ ለክበብ አመራርነት ባለፈው ሳምንት ብዙ ተማሪዎች ወንዶችም ሴቶችም ተወዳድረዋል። ለምሳሌ ተማሪ ሞገስና ተማሪ ፋጡማ በትምህርት ቤታችን የስነ ዜጋና ስነ ምግባር ክበብ ውስጥ ለአመራር ሰጭነት ተወዳድረዋል። ፋጡማ ልዩ ምልክቴ መጽሐፍ ነው ብላለች። መጽሐፍ እንደምታውቁት የእውቀት ምንጭ፣ ብዙ ነገሮች የሚገኝበት ነው። እኔም እንደ መጽሐፍ እውቀታችሁ እንዲሰፋ ከትምህርት ቤቱ አመራር ጋር በመነጋገር library እንዲሟላ፣ የጥናት ጊዜ እንዲኖረን በማለት ቀስቅሳለች።
ለስነ ዜጋና ስነ ምግባር ክበብም እኮ ሞገስም ተወዳድሯል።
እኮ።
እርሱም ልዩ ምልክቴ እስክርቢቶ ነው። እስክርቢቶ ብዙ ነገር ለመጻፍ ያገለግላል። የተጻፈ ነገር ደግሞ የሚቆይ ስለሆነ ሁሌም ማስታወስ ያስችለናል። እኔም ከጎናችሁ በመሆን ችግሮቻችሁን እያስታወስኩ በየወቅቱ መፍትሄ እንድታገኙ ተጋለው፣ ምረጡኝም ብሏል።
ታዲያ እኮ ሁለቱም እኩል የመወዳደር መብታቸውን አሳውቀውናል። ውጤቱም እጅግ ተቀራራቢ ነበር። በውጤቱም ፋጡማ 832 ድምጽ ስታገኝ ሞገስ ደግሞ 827 ድምጽ አግኝቷል። በውጤቱም ፋጡማ አሸናፊ ስትሆን ሞገስ በመሸነፉ ቅሬታ ሳይሰማው ለወደፊቱ ከጎንሽ ነኝ፣ የስነ ዜጋና ስነ ምግባር ክበብ እንደምታጠናክሪው ባለሙሉ ተስፋ ነኝ በማለት በማበረታታትና የውድድሩን ውጤት በደስታ ተቀብሎታል።
ከውድድሩ የምንማራቸው ነገሮች በውድድር እኩል ተወዳድሮ መሸነፍን በጸጋ መቀበል፣ በውድድር ወቅት ለማሸነፍ አሳማኝ ሀሳቦችን ማቅረብ መቻል፣ የመወዳደር መብት ለሴትም ሆነ ለወንድ ተማሪዎች እኩል መሆኑን መገንዘብ አስፈላጊ መሆኑን እንድናውቅም አድርጎናል።
የስነ ዜጋና ስነ ምግባር መምህራችን ስለ ሴትና ወንድ ተማሪዎች እኩልነት ሲገልጹ ሁልጊዜ የሚያነሱን ነገር አለ። ታስታውሳለህ?
አዎን፣ በሚገባ አስታውሳለሁ ሮዛ። በትምህርት ቤት ውስጥ ሴቶች ተማሪዎች በሚያደርጓቸው አእምሯዊም ሆነ አካላዊ እንቅስቃሴ ከወንዶች እኩል ናቸው። ስለሆነም የኛ መምህራን ሴቶች ተማሪዎችን ለፍሬ ለማብቃት ልዩ ድጋፍ ማድረግ እንዳለባቸው ሲያወሩ ነበር።
ምን ይህ ብቻ፣ ሴቶችና ወንዶች በትምህርት ቤት ውስጥ በሁሉም መብቶች እኩል ናቸው። ሆኖም ግን በአንዳንድ ቦታ የሴት ተማሪዎች ቁጥር ከወንዶች አነስተኛ ነው ብለው አስተምረውናል። አነስተኛ የሆነበት ምክንያት ታውቃለህ?
አዎን ሮዛ፣ በአንዳንድ አካባቢዎች ሴት ልጅን ወደ ትምህርት ቤት ከመላክ ይልቅ የቤት ስራ እንድትሰራ ቶሎ ብላ ትዳር እንድትመሰርት የማድረግ ጉዳይ እንዳለ መምህራችን ነግረውናል። ረሳሽው እንዴ ሮዚ?
ኧረ አልረሳሁትም። አንተ እንድትነግረኝ ፈልጌ ነው። ታዲያ በአዲስ አበባ ከተማ ውስጥ እኮ ታስታውስ እንደሆነ መምህራችን ሲናገሩ በመጀመሪያ ደረጃ ትምህርት ቤት የሴቶች ተማሪዎች ቁጥር ከወንዶች ይበልጣል ብለዋል።
እሱማ ብለዋል። በትምህርት ቤት ውስጥ የሴትና የወንድ ተማሪዎች የእኩልነት መብት በተግባር እንዲውል ተማሪዎች፣ መምህራንና የትምህርት ቤት አመራር አካላት፣ ወላጆችና መንግስት የጋራ ኃላፊነት አለባቸው ብለውም ነግረውናል።
አዎ፣ ሁሉም ድጋፍ የመስጠትና የመከታተል የማብቃት ግዴታ አለባቸው። በተለይም ወላጆች ለሴት ተማሪዎች ትምህርት ትኩረት ሰጥተው የሚያጠኑበትን ጊዜና ቦታ ማመቻቸት፣ ለትምህርት የሚያስፈልጓቸውን ቁሳቁሶች ማሟላት፣ ለምሳሌ መጽሐፍት፣ ደብተር፣ እስክሪብቶ የመሳሰሉትን ማሟላት አለባቸው።
ትክክል ነሽ ሮዛ። ከወላጆች ብቻ ሳይሆን እኛም ተማሪዎች ሴትም ሆንን ወንድ ተማሪዎች በርትተን ማጥናት፣ የትምህርት ቤት ስነ ስርዓት ማክበርና ጊዜያችንን ባልባሌ ቦታ አለማሳለፍ፣ በትምህርት ቤት ውስጥ በጋራ በመረዳዳት ጎበዝ የሆንን ተማሪዎች ደከም ያሉትን በማስጠናት ማበረታታት አለብን።
እንዴ አህመድ ረሳ እንዴ? ጎበዝ ተማሪው በውጤታቸው ደከም ያሉትን ተማሪዎች እንዲያስጠናና እንዲያበረታታ 1 ለ5 አደረጃጀት ተቋቁሟል እኮ። ስለዚህ አንድ ጎበዝ ተማሪ አምስት ተማሪዎችን እያስጠና ውጤታቸው እንዲሻሻል በማድረግ ላይ ነው ያለው።
አዎን አስታወስኩ። ዘንድሮም እኮ በእኛ ክፍል ውስጥ 1 ለ5 የማስጠናት ተግባር በጥሩ ሁኔታ በመካሄድ ላይ ነው። እኔም እኮ ከአምስት ተማሪዎች ጋር አብሬ እያጠናው ነው። ውጤቴም ይኸው እንደምታየው ተሻሽሏል።
የክፍል ተማሪዎች ሮዛና አህመድ እየተቀባበሉ ስለ ሴትና ወንድ ተማሪዎች በትምህርት ቤት ውስጥ እኩል መብት መኖር የተወያዩበትን ውይይት ተከታተላችሁ አይደል? እኔ ደግሞ ከመሸጋገሪያ ሙዚቃው በኋላ አንኳር አንኳር ነጥቦችን እደግምላችኋለሁ። ጠብቁ። ተማሪዎች፣ እኩልነት ማለት በዲሞክራሲያዊ ስርዓት ውስጥ ዜጎች ሁሉ በግልም ሆነ በቡድን እኩል ሊያገኙት የሚገባቸው መብትና ጥቅም ማለት ነው። በትምህርት ቤት ውስጥ በጾታ፣ በቀለም፣ በሃይማኖትና በሌሎችም ሁኔታዎች መድሎ የማይደረግባቸው አሰራሮች መኖር የእኩልነት መብቶች መከበርን ይገልጻል። በትምህርት ቤት ውስጥ ሴትና ወንድ ተማሪዎች በማንኛውም የትምህርት ቤቱ እንቅስቃሴ ውስጥ እኩል የመሳተፍ መብት አላቸው። ትምህርት ቤት የቀለም ትምህርት መማሪያ ስፍራ ብቻ ሳይሆን ዲሞክራሲያዊ መብቶቻችንን አውቀን በተግባር የምንተገብርበት ስፍራ ነው። ማንኛውም ተማሪ ከመብቱ ጎን ለጎን ግዴታዎቹን በአግባቡ መወጣት ይጠበቅበታል። በትምህርት ቤት ውስጥ ሴትና ወንድ ተማሪዎች በተጓዳኝ ክበባት፣ በተማሪዎች ምክር ቤት አመራር እኩል እኩልና የማግኘትና የመወዳደር የመሳሰሉ መብቶች ሊከበሩላቸው ይገባል። በትምህርት ቤት ውስጥ የሴትና የወንድ ተማሪዎች የእኩልነት መብት በተግባር እንዲውል ተማሪዎች፣ መምህራንና የትምህርት ቤት የአመራር አካላት፣ ወላጆችና መንግስት የጋራ ኃላፊነት አለባቸው። ተማሪዎች አንኳር አንኳር ነጥቦቹን አስታወሳችሁ? መልካም። እንግዲህ ከመሸጋገሪያው ሙዚቃው በኋላ ደግሞ ከዛሬው ትምህርት ጥቂት የክለሳ ጥያቄዎችን አቀርብላችኋለሁ። ጠብቁኝ። ተማሪዎች ጥያቄውን ለመቀበል ተዘጋጃችሁ? መልካም። መምህር እባክዎን መልሶቹን ይቀበሏቸው። የመጀመሪያው ጥያቄ በትምህርት ቤት ውስጥ የሴትና የወንድ ተማሪዎች በተጓዳኝ ክበባት በእኩልነት መሳተፍ የዲሞክራሲያዊ መብታቸው ነው። እውነት ወይስ ሐሰት? ልድገምላችሁ። በትምህርት ቤት ውስጥ ሴትና ወንድ ተማሪዎች በተጓዳኝ ክበባት በእኩልነት መሳተፍ የዲሞክራሲ መብታቸው ነው። እውነት ወይስ ሐሰት? 20 ሰከንድ። ተማሪዎች መልሱ እውነት ነው ካላችሁ በትክክል መልሳችኋል። ሌላ ጥያቄ፣ ትምህርት ቤቶች የቀለም ትምህርት ብቻ መማሪያ ስፍራ ናቸው። እውነት ወይስ ሐሰት? ትምህርት ቤቶች የቀለም ትምህርት ብቻ መማሪያ ስፍራ ናቸው። እውነት ወይስ ሐሰት? አሁንም 20 ሰከንድ። ተማሪዎች መልሱ ሐሰት ነው ካላችሁ በትክክል መልሳችኋል። ምክንያቱም ትምህርት ቤቶች የቀለም ትምህርት መማሪያ ስፍራ ብቻ ሳይሆኑ ዲሞክራሲያዊ መብቶችንም አውቀን በተግባር የምንተገብርበት ስፍራ በመሆናቸው ነውና። ሌላው ጥያቄ፣ በአንድ የምርጫ ውድድር ወቅት ተወዳድሮ መሸነፍ ያለ መሆኑን ተገንዝቦ ውጤቱን በጸጋ መቀበል ተገቢ ነው። እውነት ወይስ ሐሰት? ልድገምላችሁ። በአንድ የምርጫ ውድድር ወቅት ተወዳድሮ መሸነፍ ያለ መሆኑን ተገንዝቦ ውጤቱን በጸጋ መቀበል ተገቢ ነው። እውነት ወይስ ሐሰት? 20 ሰከንድ። ተከታዩ ጥያቄ፣ ወላጆች ለሴት ተማሪዎች ትምህርት ትኩረት ከመስጠት ይልቅ የቤት ሥራ ላይ እንዲያተኩሩ ማድረግ አለባቸው። እውነት ወይስ ሐሰት? ልድገመው። ወላጆች ለሴት ተማሪዎች ትምህርት ትኩረት ከመስጠት ይልቅ የቤት ሥራ ላይ እንዲያተኩሩ ማድረግ አለባቸው። 20 ሰከንድ አላችሁ። ተማሪዎች መልሱ ሐሰት ነው። ምክንያቱም ሴቶች ልጆች ተወዳዳሪ እንዲሆኑ የትምህርት ጥናት ጊዜ መስጠት እና አስፈላጊውን ድጋፍ ማድረግ ከወላጅ ስለሚጠበቅ ነውና። የመጨረሻው ጥያቄ፣ በትምህርት ቤት ውስጥ የሴትና የወንድ ተማሪዎች የእኩልነት መብት በተግባር እንዲውል መምህራን ብቻ ከፍተኛ ኃላፊነት አለባቸው። እውነት ወይስ ሐሰት? ልድገምላችሁ። በትምህርት ቤት ውስጥ የሴትና የወንድ ተማሪዎች የእኩልነት መብት በተግባር እንዲውል መምህራን ብቻ ኃላፊነት አለባቸው። እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው አላችሁ። ምክንያቱም በትምህርት ቤት ውስጥ የሴትና የወንድ ተማሪዎች የእኩልነት መብት በተግባር እንዲውል መምህራን ብቻ አይደሉም ኃላፊነት ያለባቸው። ተማሪዎች ራሳቸው፣ የትምህርት ቤት የአመራር አካላት፣ ወላጆችና መንግስትም የጋራ ኃላፊነት አለባቸውና ነው። እንግዲህ ተማሪዎች ጥያቄዎቹን በዚሁ አበቃሁ። የዛሬው ፕሮግራማችንም በዚሁ ይጠናቀቃል። በሌላ ፕሮግራም እንገናኛለን። እስከዚያው ደህና ሁኑ። መምህር ደህና ሁኑ ተማሪዎች።